በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በየስፍራው ሆናችሁ ይህንን መርሃ ግብር የምትከታተሉ ሁላችሁንም የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አምላካችን እግዚአብሔር ወዶና ፈቅዶ በዚህ ሰዓት ላይ የምንካፈለው የእግዚአብሔር ቃል በዚህ በማርቆስ ወንጌል ምዕራፍ 15 ከቁጥር 16 እስከ 47 ያለውን ኃይለ ቃል መነሻነት በማድረግ ነው የምንከፋፈለው። በመጀመሪያ ቃሉን እንደሚከተለው እናንበውና ቀጥለን ደግሞ ዝርዝር ሐሳቡን እንመለከታለን። ወታደሮችም ፕራይቶሪየን ወደሚባል ግቢ ውስጥ ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ። ቀይ ልብስም አለበሱት፣ የእሾህ አክሊልም ጎንጉነው ደፉበት። የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ እጅ ይነሱት ጀመር። ራሱንም በመቃ መቱት፣ ተፉበትም፣ ተንበርክከውም ሰገዱለት። ከተዘባበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። አንድ መንገድ ኃላፊም የአሌክሳንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉንም ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበለም። ሰቀሉትም። ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተካፈሉ። በሰቀሉትም ጊዜ 3 ሰዓት ነበረ። የክሱም ጽሕፈት የአይሁድ ንጉሥ የሚል ተጽፎ ነበር። ከእርሱም ጋር ሁለት ወንበዶች አንዱ በቀኙ አንዱም በግራው ተሰቀሉ። መጽሐፍም ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና፣ ዋ ቤተ መቅደስን የምታፈርስ በ3 ቀንም የምትሠራ ከመስቀል ወርደህ ራስህን አድን አሉ። እንዲሁም የካህናት አለቆች ደግሞ ከጻፎች ጋር እርስ በርሳቸው እየተዘባበቱ ሌሎችን አዳነ፣ ራሱን ሊያድን አይችልም። አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱም ጋር የተሰቀሉት ይነቅፉት ነበር። 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው እነሆ ኤልያስን ይጠራል አሉ። አንዱም ሮጦ ሆምጣጤ በሰፍነግ ሞላ፣ በመቃም አድርጎ ተው ኤልያስ ሊያወርደው ይመጣ እንደሆነ እንይ እያለ አጠጣው። ኢየሱስም በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ። የቤተ መቅደስም መጋረጃ ከላይ እስከታች ከሁለት ተቀደደ። በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮኾ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ። ሴቶቹም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹም ያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ። አሁንም በመሸ ጊዜ የሰንበት ዋዜማ የሆነ የማዘጋጀት ቀን ስለነበረ የከበረ አማካሪ የሆነ የአርማትያስ ዮሴፍ መጣ። እርሱም ደግሞ የእግዚአብሔር መንግሥት ይጠባበቅ ነበር። ደፍሮም ወደ ጲላጦስ ገባና የኢየሱስን ሥጋ ለመነው። ጲላጦስም አሁንኑ እንዴት ሞተ ብሎ ተደነቀ። የመቶ አለቃውንም ጠርቶ ከሞተ ቆይቷልን ብሎ ጠየቀው። ከመቶ አለቃውም ተረድቶ በድኑን ለዮሴፍ ሰጠው። በፍታም ገዝቶ አውርዶም በበፍታ ከፈነው፣ ከዓለትም በተወቀረ መቃብር አኖረው። በመቃብሩ ደጃፍም ድንጋይ አንከባለለ። መግደላዊትም ማርያም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበር ይላል። ክብር ለጌታ ይሁን። ቃሉ እንግዲህ እንዳነበብነው ነው። አጠቃላይ ወደዚህ መልእክታችን ከመግባታችን በፊት የማርቆስ ወንጌልን ትንሽ ዳሰስ አድርገን ወደ ዋናው ሐሳባችን እንመጣለን። ማርቆስ ወንጌል አጠቃላይ የጻፈውን ሰው ከሐዋርያት መካከል ያልነበረ ሰው እንደሆነ ብዙዎቻችን እንስማማለን። በጥንቷ ቤተክርስቲያንም የነበረ እውነታ እሱ ስለሆነ ማርቆስ ከጴጥሮስ ጋር የቀረበ ግንኙነት እንደነበረው ይነገራል።
ጴጥሮስ ጋር የቀረበ ግንኙነት እንደነበረውና በተለይ በአንደኛ ጴጥሮስ ምዕራፍ 5 የተወደደ ልጄ ማርቆስ ብሎ ወይም ደግሞ ልጄ ማርቆስ ብሎ ሲጠራው እንመለከታለን። ስለዚህ በጥንቷ ቤተክርስቲያን የሚታመነው ጴጥሮስና ማርቆስ የጠበቀ ግንኙነት እንደነበራቸው በደንብ ይታመናል ማለት ነው። ስለዚህ ምናልባትም ይህንን የማርቆስን ወንጌል ሲጽፈው ጴጥሮስ ከነገረው ትርክት ሊሆን ይችላል ተብሎ ይታሰባል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል በአካል በዓይን ያላየ ሰው እንደመሆኑ መጠን ምናልባትም የመንፈስ ቅዱስ አብርሆትና የመንፈስ ቅዱስ ነጂነት እንዳለ ሆኖ ነገር ግን ከጴጥሮስ የተማረ ሰው እንደሆነ ጴጥሮስን ሲያስተምርም ምን ሲልም ከእርሱ ጋር የቀረበ ግንኙነት ስለነበረው ከጴጥሮስ ተምሮ ሊሆን እንደሚችል ይታመናል ማለት ነው። ወደ መጀመሪያዎቹ የሐዋርያው ቅዱስ ጳውሎስ ጉዞዎች ላይ ጳውሎስን ትንሽ አስቆጥቶት ቢኖርም እንኳን ከዛ በኋላ ግን ተስተካክሎ ተሻሽሎ ሕይወቱን ሁሉ ተቀይሮ ወደ መጨረሻው የሕይወቱ ማብቂያ አካባቢ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲጽፍ ማርቆስ በብዙ ይጠቅመኛልና ወደ እኔ ላከው ሲለው እንመለከታለን። ስለዚህ ወደ መጨረሻ አካባቢ ሕይወቱ ሁሉ እየተቀየረ እንደሄደ፣ ሕይወቱን ሁሉ ለአገልግሎት አሳልፎ እንደሰጠ፣ ከጳውሎስ ደግሞ የወንጌል ባልደረባ ሆኖ ሲሰራ እንደነበረ እንመለከታለን ማለት ነው። ስለዚህ ይህንን ማርቆስ የተባለውን ዮሐንስ ሐዋርያት ሥራ በጉልህ እንመለከተዋለን። በዚህ ደግሞ አንድ ወንጌል ሙሉ ደግሞ ጽፎልን ሲሄድ እንመለከታለን። የማርቆስ ወንጌል በማርቆስ ዮሐንስ የተጻፈ ወንጌል እንደሆነ እንመለከታለን። ምናልባትም የዚህ ወንጌል ተደራሾች በዋናነት ሮማውያን ናቸው ተብሎ ይታሰባል። በሮም ሆኖ የጻፈው መልእክት ነው ተብሎ ይታሰባል። ለሮማውያን ነው የተጻፈ። በመጽሐፉ ላይ ስንፈልገው አንዳንድ አራማይክ የሆኑ ቃላትን እየተረጎመ ሲሄድ ምናልባትም ለነዛ ለሮማውያን አራማይክ ትንሽ ባዕድ ስለሆነ እየተረጎመ ሲነግራቸው እንመለከታለን። እንደ ዲናር የመሳሰሉትን ኤሎሄ ኤሎሄ ላማ ሰበቅታኒ የሚሉትን ትርጓሜዎችም ጭምር እየነገረ ሲያስቀምጥላቸው ምናልባትም ከአራማይክ ቋንቋ የራቁ ሰዎች እንደሆኑ እንመለከታለን። ስለዚህ በብዙ በጥንቷ ቤተክርስቲያንም ታማኝነት የነበረው ማርቆስ በሮም ላሉ ወንድሞች ወይም ደግሞ በሮም ላሉ ማህበረ ምዕመናን የጻፈ እንደሆነ ይመለከታል። ምንም እንኳን ለጊዜው በዛን ሰዓት የነበሩ ሰዎች የተጻፈ ቢሆንም እንኳን ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ግን ለዓለም ሁሉ ነው። ከዛን ሰዓት ጀምሮ እስካሁን ድረስ ይሰበካል፣ ይነበባል፣ ለሁሉም ሰው እንደሆነ ደግሞ በዚሁ መመልከት አለብን። ዘመን ተሻጋሪ ሕያው ቃል ስለሆነ የእግዚአብሔር ቃል ማለት ነው። የማርቆስን ወንጌል እንደገና አሁንም ምንም በሁለት ከፍለን ለጥናት እንዲመቸን በሁለት ከፍለን ማየት እንችላለን። ስለ ማርቆስና ስለ መጽሐፉ የተወሰነ ነገር ካየን በኋላ ማርቆስ ወንጌል በሁለት ከፍሎ ማየት እጅግ በጣም አስፈላጊ ነው ማለት ነው። የመጀመሪያው ክፍል ትኩረት የሚያደርገው ምንድነው? የኢየሱስ ክርስቶስን ማንነት ላይ ነው ትኩረት የሚያደርገው። ስለ ክርስቶስ ኢየሱስ ማንነት፣ ኢየሱስ ማን ነው የሚለውን ጥያቄ አዘል ምላሽ ያለው እንደሆነ እንመለከታለን። ከማርቆስ ምዕራፍ 1 እስከ ምዕራፍ 8 ቁጥር 34 ያለውን ሐሳብ በኢየሱስ ማንነት ላይ ትኩረት የሚያደርግ ሐሳብ እንመለከታለን ማለት ነው። ኢየሱስ ማን ነው የሚለውን ምላሽ የሚሰጥ ነው። ከምዕራፍ 1 ጀምሮ እስከ ምዕራፍ 8 ቁጥር 34 ያለውን ኢየሱስ ማን ነው? አጠቃላይ ስንመለከተው ከምዕራፍ 1 ጀምረን በተለይ ከጥምቀት ጋር ተያይዞ እንደተጠመቀ ወዲያውኑ እግዚአብሔር አብ ከሰማይ ሆኖ የምወደው ልጄ እርሱ ነው እያለ ማንነቱን ነበረ ሲነግረን የነበረ። በሽተኞችን ሲፈውስ፣ ለምጻሞችን ሲያነጻ፣ አጋንንትን ሲያወጣ፣ ብዙ ደዌዎችን ሲፈውስ ማን እንደሆነ ጠቋሚ ነገር ነበር እዛ ውስጥ እግዚአብሔር እንደሆነ፣ እግዚአብሔር ከእግዚአብሔር ውጭ ያን ነገር ሁሉ ሊያደርግ እንደማይችል ሰዎች ሁሉ ያምናሉ። በተፈጥሮ ላይ ስልጣን ያለው ይህስ ማን ነው እየተባለ ቀጥታ ምላሽ የሚሰጠው ማንነቱ ላይ ነበረ። ማን ነው የሚለውን ከሰራው ስራ አንጻር፣ ካደረገው ተአምራት አንጻር፣ ከሰራው ድንቅ ነገር ከዛ ተከትሎ ደግሞ የክርስቶስ ኢየሱስን ማንነት ደግሞ በዛ ይገለጥ ነበረ። ኃጢአትን ሲያስተስሪ ከእግዚአብሔር ውጭ ማን ነው ኃጢአትን ሊያስተስሪ የሚችል የሚል ምላሽ ሲያስከትል ነበረ ማለት ነው። ስለዚህ በዋናነት ከምዕራፍ 1 ጀምሮ እስከ ምዕራፍ 8 34 ላይ ያለውን ስለ ክርስቶስ ኢየሱስ ማንነት የሚናገር ነው። ማን መሆኑን እርሱ ክርስቶስ እንደሆነ አስረግጦ የሚናገር ወይም ደግሞ እግዚአብሔር እንደሆነ አስረግጦ የሚናገር ክፍል ነው። ይሄንን አንደኛው የምንመለከተው ክፍል ማለት ነው። ሁለተኛው ደግሞ ስንመለከተው ከማርቆስ ወንጌል ምዕራፍ 8 እስከ ከምዕራፍ 8 ቁጥር 35 እስከ 16ኛው የመጨረሻ ምዕራፍ ድረስ ያለውን ደግሞ ስንመለከተው ኢየሱስ ለምን መጣ? ኢየሱስ ማን ነው የሚለውን ጥያቄ የመጀመሪያው ክፍል ከመለሰ፣ ኢየሱስ ደግሞ ለምንድን ነው የመጣ የሚለውን ተከታይ ጥያቄ ደግሞ ያለው ነው። የመጣበት ዓላማ ምንድን ነው? ኢየሱስ ይዞት የመጣ ተልእኮስ ምንድን ነው? ተልእኮ ምን ነበረ? ተልእኮን እንዴት አከናወነ? ምን አይነት ተልእኮ ነበረ ይዞት የመጣ? ለምንድን ነው የመጣ የሚሉ ምላሾችን ደግሞ ከዚህ በኋላ የምንመለከታቸው ናቸው ማለት ነው። አሁንም ይዤው የቀረብኩትን የመጽሐፍ ቅዱስ ክፍል ወይም ደግሞ የማርቆስ ወንጌል በዚህ ላይ ምዕራፍ 15 ላይ የተመለከትነውን ያነበብኩትን በሁለተኛው ክፍል ላይ ያለው ነው። ምን የሚል ነው? ኢየሱስ ክርስቶስ ለምን እንደመጣ የሚያመላክት ነው ማለት ነው። ኢየሱስ ወደዚህ ምድር ለምንድን ነው የመጣ? የኢየሱስ ዋናው ተልእኮ ምን ነበረ? ኢየሱስ አምላክ ሆኖ ሳለ ስጋ የሆነበት ዋና ዓላማ ምንድን ነው? ለምንድን ነው ስጋ የሆነ? ለምንድን ነው ሰው የሆነ? ለምንድን ነው በምድር ላይ የተመላለሰው? ለምንድን ነው እንደ ሰው በዚህ ምድር ላይ እንደ ማንኛውም ሰው የሆነው? እሱ አምላክ ሆኖ ሳለ አምላክነቱን እንደ መቀማት ሳይቆጥር ሰው ሆኖ በምድር ላይ የተመላለሰበት ዋና ምክንያት ምንድን ነው የሚለውን በዋናነት በዚህ ሐሳብ ውስጥ እንመለከተዋለን ማለት ነው። ስለዚህ ይህንን አሁን ያነበብኩትን የማርቆስ ወንጌል ምዕራፍ 15 ከቁጥር 16 እስከ 47 ላይ ያለውን በሶስት ክፍልን ከፍለን ማየት እንችላለን። አንደኛው ክፍል ከቁጥር 16 እስከ 23 ያለውን ጉዞ ወደ መስቀል የሚል ንዑስ ርዕስ ልንሰጠው እንችላለን። ሁለተኛው ደግሞ ከቁጥር 24 እስከ 39 ያለውን ደግሞ ጌታችን ኢየሱስ ክርስቶስ ነፍሱን ሲሰጥ እንመለከተዋለን ማለት ነው። ከ40 እስከ 47 ያለውን ደግሞ የቀብሩ አፈጻጸም የምንመለከትበት ይሆናል ማለት ነው። ስለዚህ በዚህ መንፈስ ነው እንግዲህ የምንመጣ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋና ምክንያት የሰው ልጆችን ፍለጋና የሰው ልጆችን ለማዳን እንደሆነ ወንጌላት፣ አራቱም ወንጌላት በተለያየ አቅጣጫ ላይ የሚናገሩት እውነታ ነው። እግዚአብሔር ልጁን ወደ ዓለም ያገባው ወይም ደግሞ ስጋ የሆነበት ዋና ምክንያት ምንድን ነው ብለን ስናስብ ዋናው ትኩረቱ የሰው ልጆችን መዳን ነው። ከዚህ ውጭ እግዚአብሔር ሌላ ምንም አጀንዳ የለውም፣ ምንም አይነት ዓላማ የለውም። ክርስቶስ ኢየሱስ ስጋ የሆነበት፣ ወደ ምድር የመጣበት፣ ከድንግል ማርያም የተወለደበት፣ እንደኛው ደግሞ ሰው ሆኖ የተመላለሰበት ዋናው ምክንያት አጀንዳው ዋናው የሰው ልጆች ነን ማለት ነው። እኛ አስቀድመን በሰራነው ስራ በአዳም ምክንያት ኃጢአት ወደ ዓለም ስለገባ፣ በዚያው ደግሞ ሞት ስለመጣ፣ ጌታችን ኢየሱስ ክርስቶስ ያን ነገር ለመቀልበስና ለመመለስ፣ ሰዎችን ወደ ክብር ለመመለስ፣ ሰዎችን ወደ እግዚአብሔር መንግሥት ለማፍለስ፣ ሰዎችን ለመፈለግና ለማዳን ስጋ ሆኖ ወደ ምድር መጣ። ሰው ሆኖ ወደ ምድር እንደመጣ እንደገባ እንመለከታለን። ስለዚህ ከዚህ ክፍል ላይ እንደምንመለከተው በተለይ ደግሞ አንደኛ ክፍል ምዕራፍ 1 ከቁጥር ምዕራፍ 1 እስከ 8ኛው ምዕራፍ 34ኛ ቁጥር ላይ ማን እንደሆነ ስንመለከተው ነበረ። በዛ ደግሞ ሲያከናውናቸው የነበሩ በጣም ብዙ ተግባራት አሉ። ስልጣን ያለው አካል እንደሆነ፣ በበሽታ ላይ ስልጣን ያለው፣ በደዌ ላይ ስልጣን ያለው፣ በአጋንንት ላይ ስልጣን ያለው፣ በተፈጥሮ ላይ ስልጣን ያለው፣ እንደገና ኃጢአትን በማስተስረይ ደግሞ ስልጣን ያለው ጌታ እንደሆነ እንመለከተዋለን። ሁለተኛው ክፍሉ ግን ስንመለከተው የመጣበትን ዋና ዓላማ ምንድን ነው የሚለውን በዚህ ውስጥ ላይ እንመለከተዋለን ማለት ነው። ምናልባትም ይህንን ዋናው ርዕስ አድርገን የኢየሱስ የመስቀሉ መንገድ ብለን ልንይዘው እንችላለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከቁጥር 16 ላይ ስንጀምር ፕራይቶሪየን ወደሚባል ግቢ ውስጥ፣ ወታደሮቹም ፕራይቶሪየን ወደሚባል ግቢ ውስጥ ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ፣ ቀይ ልብስም አለበሱት። የእሾህ አክሊልም ጎንጉነው ደፉበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ጀመር። ራሱንም በመቃ መቱት፣ ተፉበትም፣ ተንበርክከውም ሰገዱለት። ከተዘባበቱም በኋላ ቀይ ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት እያለ ይናገራል ማለት ነው። ከዚህ በፊት ምዕራፍ 14 እንደዚሁ እየተመለከትነው ስንሄድ ጌታችን ኢየሱስ ክርስቶስ ሲጸልይ እንደነበረና ከዛ በኋላ ደግሞ በኃጢአተኞች እጅ ተላልፎ እንደተሰጠ ነው የምንመለከተው። ከወሰዱት በኋላ ወዲያውኑ አሁን ወደዚህ ግቢ ሲያገቡት ነው የምንመለከተው። ብዙ ነገር አልፏል። አሁን በጲላጦስ ዘንድ ተጠይቋል፣ በካህናቱ ዘንድ ተጠይቋል። ብቻ የምንም ኃጢአት እንዳልተገኘበት ነው በመጽሐፍ ላይ የምንመለከተው። አራቱ ወንጌላት ላይ አጥብቆ የሚናገሩት ኃጢአት እንደሌለበት ነው። ነገር ግን አሳልፎ ለመስጠት ግን ፍላጎት ስለነበረባቸው፣ አስቀድሞም የእግዚአብሔር ዓላማ እሱ ስለነበረ የሰው ልጅ ይሞት ይሰቀል፣ ደግሞም ሶስተኛ ቀን ይነሳ፣ መነሳት እንዳለበት የቅዱሳት መጻሕፍትንም ሐሳብ እንደሆነ ግልጽ ነው። ስለዚህ በዚህ ሰዓት ደግሞ በሰዎች በካህናት አለቆች ተደርጎ ደግሞ ጌታችን ኢየሱስ ክርስቶስ ተላልፎ ሲሰጥ ነው የምንመለከተው ማለት ነው። ምንም ኃጢአት እንደሌለበት መጽሐፍ ይናገራል። ጌታችን ኢየሱስ ክርስቶስም ስለ ኃጢአት ከእናንተ መካከል የሚወቅሰኝ ማን ነው ብሎ ተናግረዋል። ስለዚህ ስለ ኃጢአት ማንም የሚወቅሰው ሰው የለም ማለት ነው። ኃጢአት አላደረገም፣ ኃጢአት በፍጹም አልነካውም። ጌታችን ኢየሱስ ክርስቶስ ንጹሕ ነው፣ ፍጹም ሰው ፍጹም አምላክ ስለሆነ ምንም አይነት ኃጢአት የሌለው አካል እንደሆነ እንመለከታለን። ነገር ግን ስለኛ ኃጢአት ግን ስለኛ በደል ግን ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ እንደምንመለከተው ስለኛ ተላልፎ ሲሰጥ ነው የምንመለከተው ማለት ነው። ከፍ ብለን ከ16ኛ ቁጥር ላይ ስንመለከተው በአይሁድ ዘንድ አንድ ሕግ ነበራቸው፣ አንድ ልማድ ነበራቸው። በዓል በሚሆንበት ሰዓት ላይ ከእስረኞች መካከል አንድ ይፈታላቸው ዘንድ ለቄሳሩ ከቄሳር ጋር እንዲህ አይነት ስምምነት ነበራቸው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ምንም ኃጢአት ያልነበረበት ወንጀል ያልነበረበት እንደመሆኑ መጠን ልፍታውን ብሎ ሲጠይቅ ጲላጦስ አይ እሱን እንዳትፈታው ብሎ በሱ ምትክ ግን በርባን የተባለውን ሰው እንደተፈታ እንመለከታለን። ይህንን በርባን የተባለው ሰው በጣም ወንጀለኛ እንደነበረ፣ ኃጢአተኛ እንደነበረ፣ አገሩን ሁሉ ሲያውክ የነበረ ሰው እንደመሆኑ የሚታወቅ ነው ማለት ነው። ስለዚህ በዚህ ቅጽበት ግን የምንመለከተው ንጹሕና ቅዱስ የሆነውን ኢየሱስን ለሞት አሳልፈው ሲሰጡ ኃጢአተኛውን፣ በደለኛውን፣ ወንጀለኛውን አገርን ሁሉ የሚያተራምስ በርባንን ደግሞ ነፃ ሲወጣ እንመለከታለን ማለት ነው። ክብር ለጌታ ይሁን። ስለዚህ ከዚህ ነው የሚጀምረው ጌታችን ኢየሱስ ክርስቶስ ስለ ሰዎች ተላልፎ መሰጠት፣ ስለ ሰዎች ኃጢአት ተላልፎ መሰጠትና እሱ ስለ ኃጢአተኞች መቀጣትን ተላልፎ መሰጠትን የጀመረው ከዚህ ነው ማለት ነው። እንደ እውነታ ከሆነ በርባን ነበረ መቀጣት የነበረበት፣ በርባን ነበረ ተላልፎ መሰጠት የነበረበት። አሁን ግን በርባንን ነፃ ወጥቶ ተፈቶ ጌታችን ኢየሱስ ክርስቶስ ግን ወደ መስቀል ሲገሰግስ እንመለከታለን ማለት ነው። ስለዚህ በዚህ ሁኔታ ላይ በጣም ብዙ ስቃይ፣ በጣም ብዙ መከራ በጌታችን በኢየሱስ ክርስቶስ ላይ ሲያደርሱ እንመለከታለን። ወታደሮቹ ሲያፌዙበት እንመለከታለን። የአይሁድ ንጉሥ ክርስቶስ ሆይ ሰላም ላንተ ይሁን እያሉ፣ የአይሁድ ንጉሥ ሰላም ላንተ ይሁን እያሉ ሲያፌዙበት እንመለከታለን። በዛ ልማድ ቄሳር ሆይ ሰላም ላንተ ይሁን ተብሎ ከዛ በኋላ የአክብሮትን ምልክት እጁ ወይም ደግሞ ፊቱ አካባቢ ይስሙት ነበረ። አሁን እዚህ ጋር ያለውን ግን ሰላም ላንተ ይሁን የአይሁድ ንጉሥ ሆይ ብለው እንደገና ደግሞ የሽፎት መሆኑን ማሳያው ሲዘብቱበት እንመለከታለን፣ ሲደበድቡት እንመለከታለን፣ በበትር ሲመቱት ደግሞ እንመለከታለን ማለት ነው። ምንም ኃጢአት የሌለበትን ስለእኔና ስለእናንተ ኃጢአት ግን ጌታችን ኢየሱስ ክርስቶስ ወታደሮቹ እንደዚህ ሲሳለቁበትና ሲመቱት ሲዘብቱበት እንመለከታለን ማለት ነው። በዚህ ውስጥ እያለ በሮማውያን ልማድ ላይ አንድ ወንጀለኛ ለመቀጣት ሲሄድ መስቀሉን ተሸክሞ የመሄድ ልማድ ስለነበረ መስቀሉን ተሸክሞ በሚሄድበት ሰዓት ደግሞ በጣም ሲደክም እንመለከታለን። በዚህ ቅጽበት ግን አንድ ሰው የአሌክሳንድሮስና የሩፎስ አባት ስምዖን የተባለ ቀሬናዊ ይላል። ምናልባትም ይህን ሰው በሮማውያን ዘንድ የሚታወቅ ሰው ሊሆን ይችላል፣ ወይም ደግሞ ልጆች በደንብ የሚታወቁ ሰዎች ሊሆኑ ይችላሉ። ድንገት ሲመጣ ግን መስቀሉን ይሸከም ዘንድ ወታደሮቹ ሲያስገድዱት እንመለከታለን ማለት ነው። ወታደሮችን አስገድደው የኢየሱስን መስቀል ሲሸከም እንመለከተዋለን። ስለዚህ ያን መስቀል ተሸክሞ ወደ ጎልጎታ ወደ ተባለ ስፍራ ሲወስዱት እንመለከታለን። ከርቤም የተቀላቀለበት የወይን ጠጅ እንዲጠጣም ሰጡት፣ እርሱ ግን አልተቀበለም ይላል። በዚህ ውስጥ ላይ ጌታችን ኢየሱስ ክርስቶስ በመውደቅ በመነሳት በብዙ መከራ ነው እያለፈ ያለ፣ በብዙ ግርፋት ነው እስካሁን ድረስ የመጣ ማለት ነው። ስለዚህ ለሕመሙ ማስታገሻ እንዲሆን ከርቤና ወይን ቀላቅለው ሲሰጡት ይህ የመጨረሻ የሮማውያን ወታደር ለወንጀለኛውን ወይም ደግሞ ለሚሰቀለው ሰው የሚያሳዩት ርኅራሄ ነው። ወይኑና ከርቤውን ተቀላቅለው ሲጠጡት እንደ ማደንዘዣ ይሆንና ሕመሙን ማስታገሻ ወይም ደግሞ ሕመሙን እንዲረሳ የሚውልለት ውለታ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ግን ይህንን ሕመም፣ ይህንን ስቃይ፣ ይህንን መከራ በማደንዘዣ ማለፍ አልፈለገ ማለት ነው። ክብር ለጌታ ይሁን። ስለ እኔና ስለ እናንተ ብሎ የሚከፍለውን ዋጋ፣ የሚንገላታውን እንግልት፣ መከራውን ሁሉ፣ ስቃይን ሁሉ፣ ሕማማትን ሁሉ በማደንዘዣ በፍጹም ሊያልፍ አልፈለገም ማለት ነው። ስጋውን እየተሰማው፣ ሕመሙን እየተሰማው፣ መር የሆነ ሕመምና ስቃይን እየተሰማው ያን አገልግሎቱ ወይም ደግሞ የመስቀሉን ጎዳና ሲሄድ ነው የምንመለከተው ማለት ነው። ከዚህ የመጽሐፍን ቃል እንዲፈጸም ደግሞ ልብሱን ማን እንደሚወስደው ደግሞ ዕጣ ሲጣጣሉ እንመለከታለን። ይሄ በመዝሙረ ዳዊት ምዕራፍ 22 ላይ እጆቼና እግሮቼን ቸነከሩኝ፣ ልብሶቼም ዕጣ ተጣጣሉ እያለ የሚናገር ክፍል እንመለከታለን። ስለዚህ እዚህ ውስጥም ስንመለከተው ወዲያውን ከሰቀሉት በኋላ ምንድን ነው የሚያደርጉ? ከሰቀሉት በኋላ ዕጣ ሲጣጣሉ እንመለከታለን። ለልብሱ ልብሱን በዕጣ ተጣጥለው ሲካፈሉ እንመለከታለን። ሲሰቅሉት በሰቀሉትም ጊዜ 3 ሰዓት ነበረ። የክሱም ጽሕፈት ደግሞ የአይሁድ ንጉሥ የሚል በዛ ተቀምጦ እንደነበረ እንመለከታለን። ስለዚህ በሚሰቀልበት ሰዓት ላይ ማርቆስ በዚህ ላይ በሰዓት ከፋፍሎ ያስቀምጣል። 3ኛ ሰዓት፣ 6ኛና 9ኛ ሰዓት እያለ የሚያስቀምጣቸው ክስተቶች አሉ። ስለዚህ 3 ሰዓት ላይ በሚሆንበት ላይ ምን ሆነ ማለት ነው? በዚህ ሰዓት ላይ ሲሰቀል ነው የምንመለከተው። ከተሰቀለ በኋላ ወዲያውን ደግሞ ልብሱን ከተከፋፈሉ በኋላ በላይ የክሱን ጽሕፈት ደግሞ ሲቀመጥ እንመለከታለን። ይህም ልማድ ነበረ በዛን ሰዓት። አንድ ወንጀለኛ ተብሎ የታሰበን ሰው ሲሰቀልና ሲሞት የክሱን ጽሕፈት ደግሞ ከላይ ይጻፍ ነበረ። ስለዚህ ኢየሱስ ንጉሥ ነኝ ብሏል የሚል ክስ ስለነበረ ብሩኩ የእግዚአብሔር ልጅ ክርስቶስ አንተ ነህን ብሎ ሲጠይቀው ጲላጦስ አዎ አንተን ትላለህ ብሎ ስለነበረ ስለዚህ ያን ክስ በመስቀል ላይ በዛ በእንጨት ላይ ሲጻፍ እንመለከታለን ማለት ነው። አሁንም የመጽሐፍን ቃል እንዲፈጸም ደግሞ ጌታችን ኢየሱስ ክርስቶስ ብቻውን ሳይሆን የተሰቀለው ከአመፀኞች ጋራ ተቆጠረ ያለውን ኢሳይያስ ላይ ምዕራፍ 53 የምናገኘውን እዚህ እንደገና ከአመፀኞች ጋራ ከሁለት ወንበዴዎች ጋራ በመሃል ላይ ሲሰቀል እንመለከተዋለን። አንዱን በግራው አንዱን በቀኙ ሆኖ በሁለት ወንበዴዎች መካከል ሲሰቀል እንመለከታለን ማለት ነው። እና በዚህ በስቅላቱ ወቅት ላይ የነበረውን ክስተቶች ደግሞ አሉ። ራሳቸውን የሚያልፉትን ሰዎች ደግሞ ምን ሲያደርጉ ነበረ? ራሳቸውን እየነቀነቁ ይሰድቡት ነበር ይላል። ዋ ቤተ መቅደስን የምታፈርስ በ3 ቀንም የምትሰራ ከመስቀል ውረድና ራስን አድን እያሉ ይዘብቱበት ነበረ። በዛ የሚተላለፉ ሰዎችን መንገደኞቹን፣ አላፊ አግዳሚው ሁሉ በክርስቶስ ላይ ይዘባበት ነበረ። መቅደስን አፍርሼ በ3 ቀን ደግሞ እገነባለሁ የምትለው አንተ እስኪ ውረድና ራስን አድን እያሉ ይዘብቱበት ነበረ፣ ይሳለቁበት ነበረ ማለት ነው። እነሱም ብቻ አይደለም፣ እንዲሁም የካህናት አለቆችና ጻፎችንም እርስ በርሳቸው እየተዛበቱ ሌሎችን አዳነ፣ ራሱን ግን ሊያድን አይችልም፣ አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ እያሉ ሲዘብቱ ነበረ ማለት ነው። ሁል ጊዜ የአይሁድን በሽታ እናውቀዋለን። ሁል ጊዜ ምልክትን ነው የሚፈልጉ። ስለዚህ አይተንህ እንድናምን እስኪ ውረድ እያሉ አሁንም ሲያፌዙ እንመለከታለን እነሱን ማለት ነው። ስለዚህ 6 ሰዓት በሆነ ጊዜ እስከ 9 ሰዓት አካባቢ ደግሞ ጊዜው ምን ሆነ? ጨለማ ሲሆን እንመለከታለን። ጌታችን ኢየሱስ ክርስቶስ በመስቀል ላይ በእንጨት ላይ ተሰቅሎ ሳለ የተከሰቱ ክስተቶች ደግሞ አሉ። በዚህ ሰዓት ላይ ወዲያውኑ ከ6 ሰዓት እስከ 9 ሰዓት ድረስ ምን ሆነ? ጨለማ ሲሆን እንመለከታለን ማለት ነው። ጨለማ ሆነ። ፀሐይ ብርሃኗን ከለከለች። ይህ የተፈጥሮ ምላሽ ማለት ነው። እሱ ብቻ ሳይሆን ደግሞ የቤተ መቅደሱ መጋረጃ ከላይ ወደ ታች ለሁለት ተሰነጠቀ፣ ተቀደደ ማለት ነው። ማቴዎስ ላይ እንደምንመለከተው እንዲያም ጨምሮ ደግሞ መሬት እንደተንቀጠቀጠች፣ አለቶችንም እንደተከፈቱ፣ እንደተሰነጠቁ፣ መቃብሮችም እንደተከፈቱ፣ ብዙ ሙታንም እንደተነሱ፣ በተለይ ደግሞ ከትንሣኤ በኋላ ደግሞ ብዙ ቅዱሳን ተነስተው በኢየሩሳሌም ከተማ እንደተመላለሱ እንመለከታለን ማለት ነው። ይህንን ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ የተፈጥሮ ምላሽ እንመለከታለን። ፀሐይ ብርሃኗን ስትከለክል፣ መሬት ሲንቀጠቀጥ እንመለከታለን። መቃብሮች ሲከፈቱ፣ ሙታን ሲነሱ፣ ከዛ ቀጥሎ እንደገና ደግሞ ሰውና እግዚአብሔርን ከልክሎ የነበረውን መጋረጃ ደግሞ ከላይ ወደ ታች ለሁለት ሲሰነጠቅ እና ሲቀደድ እንመለከታለን ማለት ነው። ይህን ከሆነ በኋላ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮሆ ነፍሱን ሲሰጥ ነው የምንመለከተው ጌታችን ኢየሱስ ክርስቶስ ማለት ነው። በዚህ ሰዓት ላይ የሚሳለቁበት ነገር አለ። ከዛ ቀጥሎ ደግሞ ሲሄድ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮሆ፣ ትርጓሜም አምላኬ አምላኬ ለምን ተውከኝ የሚል ሐሳብ ነው ያለው። ስለዚህ በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ በጴጥሮስ እንደገና ደግሞ በተቀሩት ሐዋርያት ሲከተሉት በነበሩ ሰዎች ብቻ ሳይሆን የተተወው በሊቀ ካህናቱም እንደገና በነገስታቱም ጭምር ሳይሆን የተተወው በእግዚአብሔር ራሱ የተተወ እንደነበረ በዚህ ሰዓት ላይ እንመለከታለን። አምላኬ አምላኬ ስለምን ተውከኝ እያለ ሲጮህ እንመለከተዋለን ማለት ነው። ይህንን ጩኸቱ እንመለከታለን። እግዚአብሔር አብ ለኃጢአት ያለውን ጭካኔ በዚህ ውስጥ እንመለከታለን። በዚህ ሰዓት ላይ እግዚአብሔር እያደረገው ያለው በክርስቶስ ኢየሱስ በኩል ኃጢአትን እየቀጣ ነው ያለ። የሁላችንም ኃጢአትና በደል በእርሱ ላይ አኑሮ ኃጢአትን እየቀጣ ስለሆነ ለትንሽ ጊዜ እግዚአብሔርን በሱ ላይ እንኳን ፊቱ ሲያዞር እንመለከታለን። ለምን ተውከኝ እስኪል ድረስ የነበረው መከራ ይህን ያክል እንደሆነ እንመለከታለን ማለት ነው። በዚህ ሁሉ ግን በዚህ ሁሉ ንውጥውጥታና በዚህ ሁሉ ተአምራት ግን የመቅደሱን መጋረጃ ሲቀደድ፣ እንደገና ደግሞ ፀሐይ ስትጨልም፣ መቃብሮች ሲከፈቱ፣ አለቶች ሲሰነጠቁ፣ ምድርን ደግሞ እንደዚሁ ስትንቀጠቀጥ ያየ መቶ አለቃ ደግሞ በእውነት ይህስ የእግዚአብሔር ልጅ ነበረ ብሎ confess ሲያደርግና ሲመሰክር እንመለከተዋለን ማለት ነው። ስለዚህ በእውነት ይህስ የእግዚአብሔር ልጅ ነበረ ብሎ ሲያምን እንመለከተዋለን በዚህ ሰዓት ላይ ማለት ነው። ካየው ነገር ተነስቶ፣ ተፈጥሮ ከሰጠው ምላሽ አንጻር ተመልክቶ የእግዚአብሔር ልጅ እንደነበረ በግልጽ በዚህ ሰዓት ላይ ይመሰክራል ማለት ነው። ከዚህ በኋላ በገንዘባቸውም በብዙ የተለያዩ ነገሮችን ጌታችን ኢየሱስ ክርስቶስ ሲያገለግሉ የነበሩ ሴቶች ደግሞ በዚህ እንመለከታቸዋለን በዛ ቦታ አካባቢ እንደነበሩ። በመሸ ሰዓት ላይ ደግሞ የግድ መቀበር ስለነበረበት ሰውነቱ ስጋውን አንድ የሸንጎ አባል የነበረ ዮሴፍ የተባለውን ሰው የክርስቶስ ደቀ መዝሙር እንደነበረ በሌላ ቦታ ላይ እናገኘዋለን። ስለዚህ ወደ ጲላጦስ በድፍረት ገብቶ የኢየሱስን ስጋ ሲለምን እናገኘዋለን። የኢየሱስን ስጋ ከለመነ በኋላ ደግሞ መሞቱና አለመሞቱን ካረጋገጠ በኋላ በቶሎ መሞቱ ደግሞ ጲላጦስን ተደንቆ ሲሰጠው እንመለከታለን። በሌላ ቦታ ደግሞ ይህን ዮሴፍንና ከዛ ኒቆዲሞስም አብሮ እንደ ገነዙትና እንደ ቀበሩት የምንመለከተው እውነታ ነው ማለት ነው። ስለዚህ በዚህ ሁኔታ ተቀበረ። ይህንን አሁን የተናገርኩት ትረካውን ለማየት ያክል ነው። ትረካውን ለማየት ያክል ነው አሁን እንትን ያልኩት። ወደ ሕይወታችን ደግሞ እያገናኘን ትንሽ ሐሳብ ደግሞ እናነሳለን። ይህንን አስቀድመን በሁለተኛው የማርቆስ መጽሐፍን ለሁለት ስንከፍለው በሁለተኛ ክፍል ላይ የክርስቶስ ኢየሱስን ተልእኮ ዓላማውን የሚናገር እንደመሆኑ መጠን ኢየሱስ በዚህ ሁሉ ውጣ ውረድ እያለፈ ያለ ዋና ምክንያት ምንድን ነው የሚል ጥያቄ ሁላችንም መጠየቅ ያለብን ነገር ነው። ምናልባት በዘልማድ ጌታችን ኢየሱስ ክርስቶስ ስለኛ ተሰቀለ፣ ተቀበረ፣ ሞተ እያልን የምናገረው ነገር ሊኖር ይችላል። አሁን ግን በትክክል ግን አምነን ጌታችን ኢየሱስ ክርስቶስ ለእኛ ሲል እንደሞተ፣ ለእኛ ሲል ደግሞ እንደገና እንደተነሳ ማመን መቻል አለብን ማለት ነው። ስለኛ ነው ይህ ሁሉ ውጣ ውረድ እየወጣ ያለ ማለት ነው። እኛ ኃጢአተኞች ሳለን፣ እኛ በደለኞች ሳለን፣ ሞት የሚገባን ሰዎች እኛ ሳለን ጌታችን ኢየሱስ ክርስቶስ ግን ተላልፎ ሲሰጥ እንመለከታለን። ሁላችንም ኃጢአተኞች ነበርን። በምድር አንድ ስንኳን ጻድቅ የለም። እግዚአብሔር የሚፈልግ ሰው በፍጹም አልነበረም። ሁሉም በአንድነት የተሳሳቱ ናቸው። ሁላችንም በአንድነት የማንጠቅም ሰዎች ነበርን ማለት ነው። ስለዚህ በዚህ ቦታ ላይ ሰው የሆነውን ሰው በሰውና በእግዚአብሔር መካከል አስታራቂ የሚሆን፣ በመካከል የሚቆም የሚያስታርቅ አካል ያስፈልግ ነበረ ማለት ነው። እሱም ደግሞ ጌታችን ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ስለዚህ በእሱ አማካኝነት ነው ሰውና እግዚአብሔርን የታረቀው ማለት ነው። እንዴት ነው የታረቀ ሲባል በዚህ መስመር ነው፣ በመስቀሉ መንገድ ነው። ኢየሱስን በዚህ በመስቀል መንገድ ላይ፣ በመከራ መንገድ ላይ፣ በስቃይ መንገድ፣ በሕማማቱ መንገድ ላይ ሂዶ የሰው ልጆችን በመስቀል በኩል ሲያገኝ ነው የምንመለከተው ማለት ነው። እና በመስቀል ላይ ሲሰቀል የእኛን መከራ፣ የእኛን ስቃይ፣ የእኛን ኃጢአት ሁሉ ሲወስድ ነው የምንመለከተው። በዚህ ሰዓት ላይ መሰቀል ያለበት፣ መገረፍ ያለበት፣ መቸንከር ያለበት የእኛ ስጋ ነበረ ማለት ነው። የዓለምን ሁሉ ሰው ነበረ ማለት ነው። ሕዝብን ሁሉ መሰቀል ነበረበት። የበደለ ሰው ስለሆነ፣ የተበደለ ደግሞ እግዚአብሔር ስለሆነ ስለ ኃጢአታችን መሰቀልና ተላልፈን መሰጠት የነበረብን እኛ የሰው ልጆች ነበርን ማለት ነው። ነገር ግን ጌታችን ኢየሱስ ክርስቶስ ስለኛ ተላልፎ ሲሰጥ እንመለከታለን። በኃጢአተኞች እጅ ተይዞ ሲዘበትበት፣ ሲሰደብ፣ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እየተባለ ሲያሾፍበት፣ ሲዘብትበት እንመለከታለን። ለእኔና ለእናንተ ያልከፈለው ነገር የለም። ጌታችን ኢየሱስ ክርስቶስ በብዙ ስቃይ፣ በብዙ መከራ፣ በብዙ ምጥ ነው ያለፈው ማለት ነው። እና በብዙ ጭንቅ፣ በብዙ መከራ ነው ያለፈ። አስቀድሞም ሲጸልይ አባት ሆይ ቢቻልስ ይህንን ጽዋ ከኔ ይለፍ እያለ ሲናገር እንመለከታለን። ምን ያክል በጣም አስጨንቆት እንደነበረ እንመለከታለን። በጣም አስጨናቂ መንገድ ስለሆነ የመስቀሉ መንገድ። ስለዚህ ቢቻልስ ከኔ ይለፍ፣ ነገር ግን ያንተ ፈቃድ ይሁን፣ ስለዚሁ ደግሞ ወደዚህ መጥቻለሁ፣ ፈቃድህን ልፈጽም መጥቻለሁ ብሎ ዕብራውያንም እንደምንመለከተው ፈቃዱን ነው ለመፈጸም የመጣ። አባት ሆይ ፈቃድህን ለመፈጸም መጥቻለሁ እንደሚል ማለት ነው። ፈቃዱን ለመፈጸም ስለመጣ ግን ይህንን የማይቀር ጉዞ ሲጓዝ እንመለከታለን። ጌታችን ኢየሱስ ክርስቶስ እኛ መጓዝ የነበረብንን ጉዞ፣ እኛ መሄድ የነበረብንን ጉዞ ጌታችን ኢየሱስ ክርስቶስ ስለእኔና ስለእናንተ ይህንን በጣም ከባድ የሆነውን ጉዞ፣ የስቃይ ጉዞ፣ የመከራ ጉዞ፣ የመስቀል ጉዞ፣ የሞት ጉዞ ለእኔና ለእናንተ ተጓዘ። ክብር ለጌታ ይሁን። እና እጆችና እግሮቹ በመስቀል ላይ ወይም ደግሞ በእንጨት ላይ ሲጠርቁት እንመለከታለን። እጆችም እግሮችም ተቸነከሩ። እሱ ብቻ አይደለም፣ አጥንቱ እስኪታይ ድረስ፣ እስኪቆጠር ድረስ ስለእኔና ስለእናንተ ተገረፈ። ስለዚህ ምንም ያልከፈለው ነገር የለም ስለእኔና ስለእናንተ ማለት ነው። እኛን ወደ እግዚአብሔር ኅብረት ለመመለስ፣ እኛን ወደ እግዚአብሔር መንግሥት ለማስገባት፣ የዘላለም ሕይወትን እንድናገኝ፣ ከእግዚአብሔር ጋር እንድንታረቅ ያልከፈለው ዋጋ ምንድን ነው? እስኪ ኢየሱስ ለእኔና ለእናንተ እኛን እንድናደርገው ይህንን ያክል እኔ አድርጌያለሁና ይህን ደግሞ እናንተ ጨምሩት ብሎ በፍጹም የተወው ነገር የለም። ሁሉም ነገር ፈጸመ። ዮሐንስ ወንጌል ላይ እንደሚናገር ተፈጸመ አለ። ጌታችን ኢየሱስ ክርስቶስ ማድረግ ያለበትን ነገር ሁሉ፣ የሰው ልጆች እንዲድኑ ማድረግ ያለበትን ነገር ሁሉ፣ ማከናወን ያለበትን ነገር ሁሉ በመስቀል ላይ ፈጽሞታል። ክብር ለጌታ ይሁን። በትርክት ሁል ጊዜ እንደምንሰማው አይደለም። በትክክል ለኔ ነው ክርስቶስ የተሰቀለው፣ መከራ የተቀበለው ለኔ ነው፣ የሞተው ለኔ ነው እያልን እያለቀስን እያነባን ነው መቀበል ያለብን ማለት ነው። እግዚአብሔር ምን ያክል እንደሚወደን በዚህ ውስጥ እንመለከታለን። በተለይ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምንመለከተው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ተብሎ እንደተጻፈ ነው። እግዚአብሔር ልጁን ወደ ዓለም የላከው እኛ እንዲፈረድብን አይደለም፣ እኛ እንድንሞት አይደለም፣ የእግዚአብሔር ቁጣ በላያችን ላይ እንዲኖር አይደለም። እግዚአብሔር ልጁን ስለ እኔና ስለ እናንተ በመስቀል ላይ አሳልፎ የሰጠው፣ በአመፀኞች በኃጢአተኞች እጁ ላይ አሳልፎ የሰጠው እኛ የዘላለም ሕይወት እንድናገኝ ነው። የእግዚአብሔር ቁጣ ከላያችን ላይ እንዲነሳ ነው። ስለዚህ በክርስቶስ በኩል በስጋ በኩል በመስቀል ላይ ይህንን ነገር ተከናወነልን። ክብር ለጌታ ይሁን። ስለዚህ የዘላለም ሕይወት አግኝተናል በዚህ መስመር ማለት ነው። ክርስቶስ ኢየሱስ በተሰቃየው ስቅያት ውስጥ እኛ የዘላለም ሕይወትን አገኘን ማለት ነው። የተወሰኑ ከሐዲስ ኪዳን ላይ ከመልእክታት በተለይ ደግሞ እንደምንመለከተው ገላትያ ምዕራፍ 3 ቁጥር 13 ላይ እንደምንመለከተው በእንጨት የሚሰቀል ሁሉ የተረገመ ነው ይልና ክርስቶስ ደግሞ በዛ ተሰቅሎ ከሕግ እርግማን እንደዋጀን የሚናገር ሐሳብ አለ። በእንጨት የሚሰቀል ሁሉ የተረገመ ነው። ስለዚህ ክርስቶስ ኢየሱስ እንደውም አስቀድመን እንዳየነው ምንም እርግማን የለበትም፣ ምንም ኃጢአት የለበትም፣ ምንም ሕጸጽ የለበትም። እሱ ጻድቅ ነው፣ ተንኮልም በአፉ በፍጹም አልተገኘበትም። ስለዚህ ስለ እኔና ስለ እናንተ ግን ምን ሆነ ማለት ነው? የተረገመ ሆኖ በመስቀል ላይ ወይም ደግሞ በእንጨት ላይ ሲሰቀል እንመለከታለን ማለት ነው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈው ሁሉ የተረገመ ሰው ነው፣ የተቀጣ ሰው ነው። ያውም ደግሞ አሰቃቂ ፍርድ ነው ይህን የመስቀል ሞት ማለት ነው። ወንጀለኛ ሰው የሚቀጣበት መንገድ ነው። ጌታችን ኢየሱስ ክርስቶስ ግን ፍጹም ንጹሕ ሰው ነበረ። ምንም ኃጢአት የለበትም። ሰው ቢሆንም እንኳን ከኃጢአት በስተቀር ነው ማለት ነው። እንደኛ ሆነ፣ ነገር ግን ኃጢአት ግን በእሱ ላይ በፍጹም አልተገኘ ማለት ነው። ስለዚህ እንዴት ነው ታዲያ የተሰቀለው? እንደተረገመ ሰው ለምን ተሰቀለ ስንል ግን እኛን ከሕግ እርግማን እንዲዋጀን፣ የዘላለም ሕይወትን እንዲሰጠን፣ ከሞት እርግማን እንዲዋጀን፣ እግዚአብሔር ከዛ መንገድ እንዲያወጣን ግን ልጁ ክርስቶስ ኢየሱስ እንደተረገመ ሆኖ በእኛ ቦታ ላይ በእንጨት ላይ ሲሰቀል እንመለከታለን። መሰቀል የነበረበት ሰው እኔ ነበርኩ። መሰቀል የነበረባችሁ ሰዎች እናንተ ነበራችሁ። ነገር ግን እርግማን ሆኖ እንደ ወንጀለኛ ሆኖ እንደ በደለኛ ሆኖ ግን ክርስቶስ ኢየሱስ ስለእኔና ስለእናንተ በእንጨት ላይ ተሰቀለ፣ እንዲዋጀን፣ ነፃ እንዲያወጣን፣ ከሞት እርግማን ነፃ እንዲያወጣን፣ የዘላለም ሕይወት እንዲሰጠን ክርስቶስ ኢየሱስ ስለእኔና ስለእናንተ በእንጨት ላይ ተሰቀለ ማለት ነው። እንደዚሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደምንመለከተው እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው ይላል። እኛ በእርሱ ሆነን በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ እንድንሆን፣ ጻድቃን እንድንሆን፣ የእግዚአብሔር መንግሥት የተገባን፣ በእግዚአብሔር ፊት መቆም የተገባን ሰዎች እንድንሆን፣ ሞገስ እንድናገኝ፣ ጸጋ እንድናገኝ ክርስቶስ ኢየሱስ ግን ስለ እኛ ምን አደረገው? እግዚአብሔር ኃጢአት አደረገው ማለት ነው። ይህንን ሁሉ የመተካት ነገር ነው ማለት ነው። የእኛን ቦታ ለክርስቶስ ኢየሱስ ተሰጥቶ እኛን ደግሞ እንደገና የክርስቶስን ጽድቅ ተሰጠን ማለት ነው። ለዚህ ነው እግዚአብሔር ጌታችን ኢየሱስ ክርስቶስ ሲናገር ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ሆይ ለምን ተውከኝ ሲል የተወበት ዋና ምክንያት ምንድን ነው ካልን የኔና የእናንተን ኃጢአት በመስቀል ላይ ወይም ደግሞ በእንጨት ላይ ተሸክሞ የሁላችንን በደል ደግሞ በእርሱ ላይ ስለነበረ እግዚአብሔር ለኃጢአት ያለውን ጥላቻ ሲያመለክት ነው ይህንን የክርስቶስ ኢየሱስን ድምፅና ጸሎት ሳይሰማ የቀረው ማለት ነው። አልሰማውም እግዚአብሔር ኃጢአት እየተቀጣ ስለሆነ፣ የኃጢአትን ዋጋ እየተከፈለ ስለሆነ። ስለዚህ የኔና የእናንተን ኃጢአት ተሸክሞ ነው ክርስቶስ ኢየሱስ በመስቀል ላይ የዋለው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው። ተለዋወጥን ማለት ነው። የእኛን ኃጢአት፣ የእኛን በደል፣ የእኛን ወንጀል፣ የእኛን መተላለፍ ሁሉም በክርስቶስ ኢየሱስ ላይ አደረገና የክርስቶስ ኢየሱስ ጽድቅ ደግሞ እግዚአብሔር ወደኛ አመጣ። ክብር ለጌታ ይሁን። ስለዚህ በደንብ መደነቅ አለብን ማለት ነው። በመዳናችን ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ በደንብ መደነቅ መቻል አለብን።
በዚህ ካልተደነቅን በጣም ከባድ ነው። እግዚአብሔር ስለኛ ያደረገውን ነገር ሁሉ፣ እግዚአብሔር ለኛ የሰራውን ነገር እያሰብን በጣም እግዚአብሔር ማመስገን አለብን። እጅግ አድርገን እግዚአብሔር ማመስገን አለብን። እግዚአብሔር ያተረፈን ከሞት ነው። እግዚአብሔር ያተረፈን ከሲኦል ነው። እግዚአብሔር ያተረፈን ከዘላለም ቅጣት ነው፣ ከዘላለም ውርደት ነው። እግዚአብሔር ያተረፈን በልጁ በክርስቶስ ኢየሱስ ከዘላለም በእውነት ሞት ነው። ስለዚህ እግዚአብሔርን ሁል ጊዜ ማመስገን አለብን። እግዚአብሔር ከዚህ ስለታደገን፣ እግዚአብሔር የዘላለም ሕይወትን ስለሰጠን፣ ቁጣውን ሁሉ፣ መርገምን ሁሉ፣ በላያችን ላይ ተከምሮ የነበረውን እርግማን ሁሉ እግዚአብሔር በልጁ በክርስቶስ ኢየሱስ በመስቀል በኩል ከኛ ስላስወገደ በእውነት እግዚአብሔርን ልናመሰግነው ይገባል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ስንመለከት እንደዚሁ ተመሳሳይ ነገር እንመለከታለን። ጌታችን ኢየሱስ ክርስቶስ ንጹሕ እንደሆነ ነገር ግን ስለኛ ተላልፎ እንደተሰጠ በግልጽ የሚናገር ክፍል ነው ማለት ነው። ኃጢአት እንዳልነበረበት ስለኛ ግን እርግማን ሆኖ በመስቀል ላይ እንደተሰቀለ፣ ስለኛ ኃጢአት ሆኖ በመስቀል ላይ እንደተሰቀለ የሚያመለክት ክፍል ነው። እሱም ደግሞ እንደሚከተለው አነበዋለሁ። እርሱም ኃጢአት አላደረገም ይላል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። ክብር ለጌታ ይሁን። ወደ ነፍሳችን ጠባቂና እረኛ የተመለስንበት በክርስቶስ ኢየሱስ መከራ እንደሆነ በዚህ ውስጥ ደግሞ እንመለከታለን። ኢየሱስ ግን መከራ የተቀበለውን ስቃይን የተቀበለው በመስቀል መንገድ ያለፈው ግን እሱ ኃጢአት ስላደረገ አይደለም። በአፉ ተንኮል ስለተገኘበት አይደለም። ክፉ ነገር ስለተናገረም አይደለም። ሲዝቱበት እንኳን ሲሰድቡት እንኳን እሱ በፍጹም አልዛተም። ቆይ አሳያችኋለሁ፣ እንዲህ አደርጋችኋለሁ ብሎ እንኳን አልዛተም። ነገር ግን ራሱ በጽድቅ ለሚፈርደው ለአባቱ ራሱን አሳልፎ ሲሰጥ ነው የምንመለከተው። ምንም አልተናገረም። መከራ ሲቀበል፣ ሲደበደብ፣ ሲገረፍ፣ ውበቱ እስኪጠፋ ድረስ፣ አጥንቱ እስኪቆጠር ድረስ፣ እጆቹ እግሮቹ እስኪቸነከሩ ድረስ በመስቀል ላይ ሆኖ ያን ነገር ሁሉ ሲያሳልፍ ጌታችን ኢየሱስ ክርስቶስ ምንም አላለም። በሸላቶቹ ፊት ዝም እንደሚል በግ ምንም አልተናገረም። እኔና እናንተ እንድንናገር ጌታችን ኢየሱስ ክርስቶስ ምንም አልተናገረም፣ ዝም አለ። ለምንድን ነው የሞተው የሚለውን ደግሞ እዚህ ጋር እንደገና ቀጥሎ የሚናገረው ሐሳብ አለ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችን በእንጨት ላይ ተሸከመ ይላል። ለምንድን ነው የሞተው ክርስቶስ ኢየሱስ ስለኛ? ለምንድን ነው በዚህ መንገድ እንዲያልፍ የሆነበት ምክንያት ብለን ስንመለከት ለኃጢአት ሞተን ለጽድቅ እንድንኖር ነው ማለት ነው። አስቀድመን እኛ በጽድቅ መኖር አንችልም ነበረ ከአዳም የተነሳ። በአዳም ምክንያት ኃጢአት ወደ ዓለም ስለገባ ከዛ የተነሳ በጽድቅ መመላለስ በፍጹም አንችልም ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ግን እርግማናችንን፣ ኃጢአታችንን፣ በደላችንን ከወሰደ በኋላ፣ ዋጋ ከከፈለ በኋላ፣ እሱ ከተሰዋ በኋላ ግን ጽድቁን ስለሰጠን በእግዚአብሔር ሁነን በክርስቶስ ኢየሱስ በኩል ሁነን የእግዚአብሔር ጽድቅን ወደኛ ስለመጣ እኛ ጻድቃን ስለሆንን ስለተቀደስን ከኃጢአታችን ስለታጠብን አሁን ግን ምን መሆን እንችላለን? የተቀደሰ ኑሮ የጽድቅን ሕይወት መኖር እንችላለን። አስቀድመን ለስጋችን እንደገና ደግሞ በአየር ባለው ስልጣን ላይ ፈቃድ እንመላለስ ነበረ። ከክርስቶስ ኢየሱስ በኋላ ግን ለእኛ ከሞተ በኋላ ስለኛ ተላልፎ ከሰጠ በኋላ ግን ለእግዚአብሔር ክብርና ለእግዚአብሔር እንደምንኖር ነው በዚህ ክፍል ላይ የሚናገረው። ለኃጢአት ሞተን ለጽድቅ እንድንኖር፣ ለዲያብሎስ ሞተን ለእግዚአብሔር እንድንኖር እግዚአብሔር አንድያ ልጁ ክርስቶስ ኢየሱስን አሳልፎ ሰጠ። ስለዚህ አስቀድመን እያንዳንዳችን በራሳችን መንገድ ነበረ ስንነጉድ የነበረ፣ በራሳችን ጉዞ ስንመላለስ ነበረ። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ክብር ለጌታ ይሁን። ስለዚህ አሁን ሁላችንንም ወደ ነፍሳችን ጠባቂና እረኛዋ ወደ ክርስቶስ ኢየሱስ ተመልሰናል። ክብር ለጌታ ይሁን። ይህንን እኛ ስላደረግነው መልካም ነገር አይደለም። እኛ መልካም ሰዎች ስለነበርንም አይደለም። እኛ በክርስቶስ ኢየሱስ መስቀል የተወሰነ ትንሽ ነገር ጨምረንም አይደለም። ምንም አልጨመርንም። ክርስቶስ በመስቀል ላይ የሰራውን ስራ በቂ ከበቂም በላይ ነው ማለት ነው። ስለዚህ በሱ ግን እኛ ምን ሆንን? ጻድቅ ሆነን። በዚህ ስራ ምን ሆንን? እኛ ወደ ነፍሳችን እረኛና ጠባቂ ወደ እግዚአብሔር ተመለስን፣ ወደ ክርስቶስ ኢየሱስ ተመለስን። እኛ ወደ እግዚአብሔር መንግስት ፈለስን ማለት ነው። እርሱ ከጨለማ ስልጣን አዳንን እንደሚል ቆላስይስ ምዕራፍ 1 ላይ ከጨለማ ስልጣን አዳንን፣ እንደገና ወደ ፍቅሩ ልጅ መንግስት እንዳፈለሰን እንመለከታለን ማለት ነው። ከክርስቶስ ኢየሱስ ስራ የተነሳ ከጨለማ መንግስት ከጨለማ አገዛዝ ወደ እግዚአብሔር መንግስት ደግሞ ስንፈልስ፣ ወደ እግዚአብሔር መንግስት ስንገባ እንመለከታለን። ይህን ሁሉ ያደረገ ክርስቶስ ኢየሱስ ነው። ክብር ለጌታ ይሁን። እኛ ምንም ያደረግነው ነገር የለም፣ የሰራነው ነገር የለም። ኢየሱስ ክርስቶስ ያ ሁሉ ስቃይ ሲቀበለው የነበረ፣ ያ ሁሉ መከራ ሲቀበለው የነበረ እኔና እናንተ በእግዚአብሔር ፊት ሞገስ እንድናገኝ፣ በእግዚአብሔር ፊት ተቀባይነት እንድናገኝ፣ ከክርስቶስ የተነሳ የእግዚአብሔር ልጆች እንድንባል፣ የእግዚአብሔር መንግሥት ደግሞ እንድንወርስ፣ ለዘላለም እንዳንጠፋ ነው ክርስቶስ ኢየሱስ ተላልፎ የተሰጠው። ስለዚህ የክርስቶስ ኢየሱስን ሞት ከንቱ እንዳይሆን መንፈስ ቅዱስ ይህንን እውነታ ለእኔና ለእናንተ ስላበራ ክብር ለጌታ ይሁን። ምናልባትም ግን ይህንን እውነታ ያልሰማችሁ፣ ከነፍሳችሁ ያልተዋሃደ ወንድሞች፣ እህቶች፣ አባቶች፣ እናቶች ካላችሁ ደግሞ በዚህ አጋጣሚ መልእክትን ላስተላልፍላችሁ እወዳለሁ። ጌታችን ኢየሱስ ክርስቶስ ተላልፎ የተሰጠው ለኃጢአተኛው ነው፣ ለጻድቃን አይደለም። ሰው ሁሉ በዓለም ላይ ያለውን ሰው ሁሉ ደግሞ ኃጢአተኛ ነው። ጻድቅ የለም አንድ ስንኳ ተብሎ ተጽፏል። ሁሉም ኃጢአተኛ ነው። እግዚአብሔርን የሚፈልግ የለም። ሁሉም በራሱ መንገድ የሚመላለስ ነው። ሁሉም በራሱ መንገድ የሚነጉድ ነው። እግዚአብሔር ግን ያዘጋጀው አንድ የመዳን መንገድ አለ። እሱ ደግሞ በክርስቶስ ኢየሱስ በመስቀል ላይ የተከናወነ ነው ማለት ነው። ምናልባት በትርክት እንደገና በታሪክ ይህንን ሐሳብ ልታውቁ ትችላላችሁ። ግን ለእኔ ነው የሞተው፣ ለእኔ ነው የተሰቀለው ብላችሁ ግን ካላመናችሁ አሁንም የዘላለም ሕይወትን ላታገኙ ነው ማለት ነው። ከእግዚአብሔር ለመታረቅ ከፈለጋችሁ ብቸኛው የመታረቂያ መንገድ ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ማመን ነው። በእርሱ በሚያምን ሁሉ የዘላለም ሕይወት አለው ነው የተባለው። በእርሱ በማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያዩም ተብሎ ተጽፏል። በመስቀሉ ስራ ላይ ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ብታምኑ የዘላለም ሕይወት ታገኛላችሁ። ባታምኑ ግን የእግዚአብሔርን ቁጣ በላያችሁ ላይ ይኖራል እንጂ ሕይወትን አታዩም። ሲኦል ተረት አይደለም፣ እውን ነው፣ እውነት ነው። ሲኦል በሲኦል ላይ ያለውን ሕይወት በጣም አስመራሪ ነው። ለዘላለም የማይቋረጥ እሳት ነው ያለው። ለዘላለም የማይቋረጥ ስቃይ ነው ያለ። ቀላል አይደለም። ማፌዝ አይገባም። በሲኦል የዘላለም ሕይወት ዋስትና ሳይኖረን በፍጹም ተኝተንም ማደር የለብንም። በዚህ የምንኖረው ሕይወት፣ በዚህ የምንኖረው ዘመን በጣም ትንሽ እንደሆነ ሁላችንም እናውቃለን። ለዘላለም ግን የምንኖረው ዘመን ይመጣል፣ ሕይወት ይመጣል ማለት ነው። ምናልባትም በጌታችን በኢየሱስ ክርስቶስ አምነን ከዳንን ለዘላለም ከእግዚአብሔር ጋር እንኖራለን። ካላመንነው፣ ካልተቀበልነው፣ በእርሱ ካልተመላለስን፣ ወደ ሕይወታችን ካልጋበዝነው፣ የሕይወታችን ጌታና አዳኝ አድርገን ካልተቀበልነው ግን ለዘላለም በሲኦል ነው የምንኖረው ማለት ነው። ስለዚህ ቀላል አይደለም፣ ቀላል አይደለም። በሲኦል እንደሚኖሩ ሰዎች እያወቁ አሁን ብትሞት የት ትገባለህ ተብለው እየተጠየቁ ሲኦል ነው እያሉ እያፌዙ እየሳቁ የሚመልሱ ሰዎች ብዙ ሰዎች አጋጥመውኛል። ሲኦል እገባለሁ እያለ እንዴት ይስቃል? ሲኦል ላይ ያለው መከራ ሰው እንዴት አይገባውም? እዛ ውስጥ ያለ ስቃይ እንዴት አይገባውም? ስለዚህ ከሲኦል መዳኛ ብቸኛው መንገድ ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ነው። በእርሱ በሚያምን አይፈረድበትም ተብሎ ተጽፏል። በእርሱ የሚያምን አያፍርም ተብሎ ተጽፏል። ስለዚህ ጌታችን ኢየሱስ ክርስቶስ ዳግም ሲመጣ ላለማፈር፣ ላለመሸማቀቅ፣ ወደ ሲኦል ላለመውረድ፣ ላለመጣል አሁን በጌታችን በኢየሱስ ክርስቶስ ማመን ብልህነት ነው፣ አስተዋይነት ነው። ስለዚህ በክርስቶስ ኢየሱስ አምናችሁ ሕይወት እንዲሆንላችሁ ይህንን ሐሳብ አቀርብላችኋለሁ። እኛ ብዙ የለመድን ሰዎች ነን። ብዙ ውጣ ውረድ፣ ብዙ ስራ፣ ብዙ ስቃይ፣ ብዙ እንግልት የለመድን ሰዎች ነን። በዛ በኩል ደግሞ ጽድቅን ማስቆጠር እንደሚቻል ብዙ የተማርን ሰዎች ነን። ከእግዚአብሔር ቃልና ከእግዚአብሔር ሐሳብ ብዙ ርቀን የሄድን ሰዎች ነን። እግዚአብሔር ግን ልጁ ክርስቶስ ኢየሱስን አሳልፎ የሰጠው እሱን ለማድረግ አይደለም፣ በእርሱ በማመን ብቻ የዘላለም ሕይወት እንድናገኝ ነው ማለት ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ተብሎ ተጽፏል። ስለዚህ በራሳችን መንገድ አይደለም፣ በራሳችን ውጣ ውረድ አይደለም፣ በራሳችን ስራ አይደለም የእግዚአብሔር መንግስትን የምናገኘው። የእግዚአብሔርን ጸጋ ግን ባለመጣል እግዚአብሔር ልጁ ክርስቶስ ኢየሱስ ለእኛ አሳልፎ እንደሰጠ በማመን የዘላለም ሕይወት እንደሚገኝ ግን በዚሁ ላውጅላችሁ እወዳለሁ። በእርሱ በሚያምን በፍጹም አይፈረድበትም። በእርሱ በሚያምን በፍጹም በእርሱ ላይ ምንም መሰናክልም እፍረትም መሸማቀቅም የለበትም። እዚህ ሆነን የዘላለም ሕይወታችንን ማስተካከል እንችላለን። እዚህ ሆነን የምንሰራው ከሞትኩ በኋላ ነው የማውቀው የሚባለውን ትርክት በፍጹም ከሕይወታችሁ ማስወገድ መቻል አለባችሁ። ስለዚህ የዘላለም ሕይወታችንን ዋስትናችንን የምንቀበለው በዚህ ላይ ያለን ነው። በእርሱ በሚያምን አይፈረድበትም፣ በአንዱ ልጅ በልጁ በክርስቶስ ኢየሱስ ያላመነ ግን ይፈረድበታል ተብሎ እንደተጻፈ፣ ስለዚህ በእርሱ ስናምን አይፈረድብንም። በእርሱ ስናምን ከሲኦል እናመልጣለን፣ ከሰይጣን እናመልጣለን፣ ከገዛ ራሳችን እንኳን እናመልጣለን።
ከብዙ ተረቶች እናመልጣለን። ከጠማማ ትውልድ ሁሉ እናመልጣለን። ስለዚህ በክርስቶስ ኢየሱስ በማመን የዘላለም ሕይወት እንድታገኙ ይህንን ጥሪ አቅርብላችኋለሁ። ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ፣ ሕይወት፣ እውነት ነኝ ብሎ ተናግረዋል። በእኔ በቀር ወደ አብ የሚመጣ በፍጹም የለም ብሎ ተናግረዋል። ስለዚህ በእሱ ካልሆነ በስተቀር ወደ እግዚአብሔር መድረስ አንችልም። በክርስቶስ በኩል ካልሆነ በስተቀር የዘላለም ሕይወትን ማግኘት አንችልም። ስለዚህ ጊዜ ሳለን፣ እግዚአብሔርንም ይህንን መልእክት እያስተላለፍልን ሳለ አሁን አምነን የዘላለም ሕይወት እንድናገኝ ጊዜው አሁን ነውና ሳንቀልድ አሁንም፣ ሳናሾፍ አሁንም፣ በእውነት የመዳን ቀን አሁን ስለሆነ በክርስቶስ ኢየሱስ አምናችሁ የዘላለም ሕይወት እንዲሆንላችሁ ይህንን እናገራችኋለሁ። ስለዚህ ክርስቶስ ኢየሱስ በመስቀል ላይ ሞቶ በፍጹም እንዳልቀረ ደግሞ በዚሁ ልናገራችሁ እወዳለሁ። በሌሎች ክፍሎችም እንደምንመለከተው ጌታችን ኢየሱስ ክርስቶስ መጽሐፍ እንደሚናገር፣ በተለይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ መጽሐፍ እንደሚናገር ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል ደግሞ ተነሳ እንደሚል ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት ከሞተ በኋላ በመቃብር ላይ አልቀረም። ጌታችን ኢየሱስ ክርስቶስ አሁን ተነስቷል። መነሳት ብቻ አይደለም፣ ወደ ሰማይ አርገዋል። ማረግ ብቻ አይደለም፣ በአብ ቀኝ ተቀምጠዋል። እንደገና ደግሞ ጌታችን ኢየሱስ ክርስቶስ በእርሱ ያመኑትን ደግሞ እንዲወስድ እንደገና በደመና በክብር ይመጣል። ክብር ለጌታ ይሁን። ለሚያምኑ ሰዎች እግዚአብሔር ክርስቶስ ኢየሱስን ሲመጣ ለክብር ነው፣ ለፍርሃት አይደለም፣ ለውርደትም አይደለም። ስለዚህ በእርሱ የሚያምኑ ሰዎች ጌታችን ኢየሱስ ክርስቶስን ዳግም እንደሚመጣ እየተጠባበቁ በክብር ይጠብቁታል፣ በመዘጋጀት ይጠብቁታል። እርሱን በመናፈቅ ደግሞ ማራናታ እያሉ ይጠብቁታል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሞቶ የቀረ ብቻ ሳይሆን የተነሳ ጌታ እንደሆነ በዚህ ማመን መቻል አለብን። እሱ የሞተ ብቻ ከሆነ፣ ሞቶ የቀረ ቢሆን ኑሮ ስብከታችን ራሱ ከንቱ ነው ይላል ጳውሎስ። ጌታችን ኢየሱስ ክርስቶስ ባይነሳ ስብከታችን ራሱ ከንቱ ነው። ስለዚህ ስብከቱ እውነት የሚሆነው ግን በክርስቶስ ኢየሱስ ሞትና ትንሣኤው ላይ ሲመሰረት ነው ማለት ነው። ካልተነሳ፣ ክርስቶስ ካልተነሳ ራሱ እስካሁን ድረስ ከነ ኃጢአታችሁ አላችሁ ተብሎም ተጽፏል። የእኛ መጽደቅ መንገዱ ወይም ደግሞ እኛ የጸደቅንበትን ዋና መንገድ ምንድን ነው ስንል የክርስቶስ ኢየሱስ ሞትና የእርሱ ትንሣኤ ነው ማለት ነው። ሞቱ ከትንሣኤ ውጭ አናስበውም፣ ትንሣኤም ከሞቱ ውጭ በፍጹም አይታሰብም። ሁለቱም ለመጽደቃችን፣ ለመዳናችን፣ ከእግዚአብሔር ለመታረቃችን ሁነኛ መንገዶች እንደሆኑ ለማስገንዘብ እወዳለሁ ማለት ነው። በሞቱም በትንሣኤም ሁነን እኛ ጸድቀናል። ሮሜ ምዕራፍ 4ም ወደ መጨረሻ ቁጥር ላይ እንደሚናገረው ክርስቶስ ኢየሱስ ስለ ኃጢአታችን ተላልፎ ተሰጠ ይልና እኛን ስለ ማጽደቅ ደግሞ ተነሳ ነው የሚለው። ስለ ኃጢአታችን ተላልፎ መሰጠት ብቻ ሳይሆን እኛን ስለ ማጽደቅም ተነስተዋል ክርስቶስ ኢየሱስ። ክብር ለጌታ ይሁን። ኢየሱስ ክርስቶስ አሁን በጎልጎታ አናገኘውም። ኢየሱስ አሁን በአብ ቀኝ ላይ አለ። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ያደረገልን ነገር ሁሉ እያሰብን በዚህ በሰሙነ ሕማማት ደግሞ ወደ እርሱ በመጠጋት፣ ምናልባት ይህንን ድምፅም ደግሞ ለመጀመሪያ ጊዜ የሰማችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች ካላችሁ ይህንን እየሰማችሁ ወደ እግዚአብሔር እንድትቀርቡ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። ጸጋና ሰላም ለእናንተ ይሁን። ተባረኩ።